እንዴት ናችሁ የአክስት ሀገር ዩጋንዳ ቤተሰቦች? በዛሬው ዝግጅታችን በዩጋንዳ ትልቁ የትራንስፖርት means ስለሆነው ቦዳ ቦዳ ወይም ደግሞ ሞተር ሳይክል የምላችሁ ነገር ይኖራል። እንግዲህ ፕሮግራሙን ከመጀመራችን በፊት subscribe እያደረጋችሁ ቤተሰብ ሁኑ። በዩጋንዳ በተለይም በዋና ከተማዋ ካምፓላ ውስጥ በርካታ ሰዎች ለመጓጓዣነት የሚጠቀሙበት ቦዳ ቦዳ ይባላል። ቦዳ ቦዳ አነስተኛ ሞተር ሳይክል ቢሆንም ሰዎችን፣ እቃን፣ እንስሳትን ያጓጉዙበታል። በአንዳንድ የአፍሪካ ሀገሮች በሰፊ ጥቅም ላይ የሚውለው ሞተር ሳይክል አስክሬን በሳጥን ሳይገባ ከአሽከርካሪው ጀርባ አስቀምጠውም ሲያጓጉዙ ታይቷል። ለመሆኑ ቦዳ ቦዳ በዩጋንዳ መቼ ጥቅም ላይ መዋል ጀመረም? እንዴትስ ዋነኛ የትራንስፖርት አማራጭ ሆነም? የቃሉ ትርጉም ምንድን ነው? የሚሉና አንዳንድ አስገራሚ መረጃዎችን እንመለከታለን። ወደ ዩጋንዳ ለሚመጣ አበሻ ከሚገርመው ነገሮች አንዱ ከተማ ውስጥ በሞተር ሳይክል ወይም ቦዳ ቦዳ መጓዝ ነው። አሽከርካሪዎቹ የጭንቅላት መከላከያ ሄልሜት ሲያደርጉ ከጀርባቸው የሚቀመጠው መንገደኛ ግን ሄልሜት አያደርግም። በካምፓላ ውስጥ የቦዳ አደጋዎች ማየት የተለመደ ነው። መንገዶቹ ጠባብ በመሆናቸውና ስለሚዘጋጉ መኪና ያላቸው ሰዎች ሳይቀሩ መኪናቸውን አቁመው ቦዳ ቦዳ ሲጠቀሙ ይታያሉ። ካምፓላ ውስጥ ለሚታየው የመንገድ ችግር ሞተር ሳይክሎች አይነተኛ የትራንስፖርት አማራጭ ሆነዋል። ሚኒባስ ታክሲና ሜትር ታክሲዎች ቢኖሩም ቦዳ ቦዳ ተመራጭ መጓጓዣ ነው። ካምፓላ ውስጥ የታክሲ መነሻ አካባቢ አልፎ አልፎ ካልሆነ በስተቀር ትራንስፖርት ጥበቃ መሰለፍ የለም። ወደ መንገድ በወጡ ቅጽበት ቦዳ ቦዳ ወይም ሞተር ይዘው መጓዝ ይችላሉ። ዩጋንዳ ውስጥ ቦዳ ቦዳ የሚለው ስያሜ ለሞተር ሳይክሎች የተሰጠው ከአገልግሎታቸው ጅማሬ ጋር የተያያዘ እንደሆነ መረጃዎች ያሳያሉ። ሞተር ሳይክሎችን መጠቀም የተጀመረው በ1960ዎቹ ቡሲያ ተብሎ በሚጠራው የዩጋንዳና ኬንያ ድንበር አካባቢ ነው። በዚህ የድንበር አካባቢ ሰዎች እቃዎችን በቀላሉ ከአንድ አካባቢ ወደ ሌላ አካባቢ ማጓጓዝ ከጀመሩ በኋላ ሞተር ሳይክሉን ተወዳጅ፣ ምቹና ተመራጭ እየሆኑ መጡም። በዚህ ወቅት በዩጋንዳ ኬንያ ድንበር አካባቢ በነበረው የትራንስፖርት አገልግሎት የሞተር ሳይክል አሽከርካሪዎች ተጠቃሚዎችን ሲጠሩ border border ማለትም ድንበር ድንበር እያሉ ይጠሩ ነበር። ይህ border border የሚለው ቃል በሂደት ቦዳ ቦዳ ለሚለው ቃል መገኛ ሆነ የሚሉ መረጃዎች አሉ። እንደ አውሮፓውያኑ አቆጣጠር በ1970ዎቹ በተለይም በ1980 የቦዳ ቦዳ አገልግሎት እየተስፋፋ መምጣቱን መረጃዎች ያመላክታሉ። በ1994 ያገለግሉ ሞተር ሳይክሎች ወደ ሀገር ውስጥ እንዲገቡ የሚፈቅድ መመሪያ ሲወጣ በርካታ የጃፓን ሞተር ሳይክሎች በመግባታቸው ቦዳ ቦዳ በሰፊው ተለመደም። በከተማው ውስጥ ዋና ዋና መንገዶችም ሆነ በውስጥ ለውስጥ መንገዶች በየትኛውም የከተማው ክፍል በመግባት መንገዶች በመኪና ተጨናንቀው በሚጓዙበት ወቅት ቦዳ ቦዳ ግን በጠባብ መንገድ ሳይቀር ተሽሎክልከው መሄዳቸው ተመራጭ ሆነዋል። በማንኛውም ሰዓት ሌሊት ሳይቀር የሚሰሩ አሉ። አስገራሚው ነገር ቦዳ ቦዳውን በሚቆምበት ስፍራ እዚያው ተመግበው ሌሊት ሲሰሩ አድረው ቀንም የሚተኙት እዚያው ሞተር ሳይክል ላይ ነው። ቋሚ የግልም ሆነ የመንግስት ሌላ ስራ እየሰሩ በትርፍ ጊዜያቸው የቦዳ ትራንስፖርት አገልግሎት የሚሰጡ አሉ። መንገድ ላይ አስቁመው የሄዱበትን አካባቢ ተናግሮ ዋጋ መደራደር የተለመደ ነው። በተለይ ለሀበሻው ማህበረሰብ የተጋነነ ዋጋ የሚጠይቁ ቢሆንም አሁን አሁን የኛ ሰው እያወቀ ስለሄደ ዝቅተኛ ዋጋ መጥራትና መደራደር እየለመደ ነው። መንገድ የሚሄዱትን አስቁሞ ከመጠየቅ በተጨማሪ stage እያሉ በሚጠሩት ፌርማታ ሄዶ ማናገርም ይቻላል። ከዚህ በተጨማሪ የትራንስፖርት አገልግሎት አቅራቢ በሆኑ እንደ ሴፍ ቦዳ እና ፈረስ አይነት መተግበሪያዎች ኦንላይን ደውሎ መጥራትም ይቻላል። ከደህንነት አንጻር በ application መጥራት የተሻለ እንደሆነ ይመከራል። ሌሎች የትራንስፖርት አማራጭ በሌለባቸው የገጠር አካባቢዎች ቦዳ ቦዳ እንደ አምቡላንስም ያገለግላል። ነፍሰ ጡሮች፣ ሴቶች፣ የታመሙና አደጋ የደረሰባቸው ወደ ሕክምና ጣቢያ በፍጥነት ለማድረስ ይጠቀሙበታል። በየዕለቱ በሚሊዮን የሚቆጠሩ ሰዎችን የሚያገለግለው ይህ ዘርፍ በመቶ ሺዎች ለሚቆጠሩ ዜጎች የስራ ዕድል የፈጠረ ሲሆን በተለይም ለወጣቶች አመቺ የስራ ዘርፍ ሆኗል። በርካቶች ቤተሰብ የሚያስተዳድሩት፣ የትምህርት ቤት ክፍያ የሚሸፍኑት ቦዳ ቦዳ እየሰሩ ነው። አንዳንዶች ከአንድ ተነስተው የበርካታ ሞተር ሳይክል ባለቤት በመሆን እያከራዩ ገቢ የሚያገኙና ለሌሎች የስራ ዕድል የሚፈጥሩ ሆነዋል። በምስሉ ላይ እንደምትመለከቱት ቦዳ ቦዳ በአንዳንድ የገጠር አካባቢዎች የሞተ ሰውን ለማጓጓዝም ይጠቀሙበታል። አምቡላንስ ወይም የትራንስፖርት መኪና በሌለበት አካባቢዎች እንደሚታየው የሞተን ሰው ቦዳ ላይ ካሰሩት በኋላ ሾፌሩን ተደግፎ ወይም ታስሮ ይወሰዳል። ይህ ምስል የዩጋንዳ ጎረቤት በሆነችው ኮንጎ ውስጥ የተነሳ መሆኑን የሚገልጹ መረጃዎች አሉ። በአሁኑ ወቅት በመላው ሀገሪቱ በሚሊዮን የሚቆጠሩ ቦዳ ቦዳዎች ያሉ ሲሆን፣ አሶሺየትድ ፕሬስ August 20 2024 ባወጣው መረጃ በመዲናዋ ካምፓላ የሚገኙት ቁጥራቸው ወደ 350 ሺህ እንደሚሆን ዘግቧል። ሞኒተር የተሰኘው ሚዲያ ደግሞ በካምፓላ ከተማ የሚገኘው ሞተር ሳይክል ቁጥር 150 ሺህ ናቸው ሲል፣ ሆኖም በህጋዊ መንገድ የተመዘገቡት 43 ሺህ ብቻ ናቸው ብሏል። በ2023 በወጣው መግለጫ በካምፓላ ከተማ ውስጥ ያልተመዘገቡ ቦዳዎች 108 ሺህ ናቸው ያለው ደግሞ የካምፓላ ከተማ አስተዳደር ነው። ከነዳጅ በተጨማሪ የኤሌክትሪክ ሞተር ሳይክልም በከተማ ውስጥ በስፋት እየተለመደ ነው። በቦዳ ቦዳዎች የሚፈጸሙ ወንጀሎች እያደጉ መሆኑን የፖሊስ ሪፖርት ያመላክታል። በዩጋንዳ ሞተር ሳይክሎች ላይ የሚደርሱ የሞት አደጋዎች በ2014 621 የነበረ ሲሆን በ2021 ቁጥሩ ወደ 1404 ማደጉ የስራና ትራንስፖርት ሚኒስቴር አስታውቋል። ናይል ፖስት እንደዘገበው በቦዳ ቦዳ የሚደርስ አደጋ ከጊዜ ወደ ጊዜ እየጨመረ ነው። በአሁኑ ወቅት በዓመት ወደ 3000 የሚደርሱ የሞት አደጋዎች የሚያጋጥሙ ሲሆን 2.5 ትሪሊዮን የዩጋንዳ ሺሊንግ ወይም 670 ሚሊዮን ዶላር የሚገመት ውድመት ይደርሳል። 2 ሚሊዮን የከተማይቱ ዜጎች በየቀኑ ቦዳ ቦዳ እንደሚጠቀሙ መረጃዎች ይጠቁማሉ። የተወደዳችሁ ተመልካቾቻችን፣ እንግዲህ ካምፓላ ውስጥ ቦዳ ቦዳ ተጠቃሚዎች አበሾች አብዛኞቹ ይጠቀማሉ። So አንዳንዶቹ ህግ ሁላ አውጥተዋል። ቦዳ ቦዳ አጠቃቀም ህግ አላቸው እና እንደዚ አይነት ህግ ካላቸው ሰዎች መካከል አንዷን እህት አግኝቻታለሁኝ። እንዴት ነሽ? ደህና ነሽ ወይ? ምንድን ነው አንቺ ቦዳ ስትጠቀሚ ህጎችሽ ምንድን ናቸው?
እሺ፣ በመጀመሪያ አመሰግናለሁ። ያው ቦዳ ቦዳ መጀመሪያ ሲይዝ እኔ መጀመሪያ ቦዳ ቦዳው ራሱ ያላረጀ ጤናማ መሆኑን አያለሁ። በመቀጠል ደግሞ ሹፌሩን ሰውየውን መስፈርቱን ማሟላቱን አያለሁ። ለምሳሌ እንደዚህ ሄልሜት ማድረጉን፣ ልብስ ትክክለኛ መልበሱን፣ ሽፍን ጫማ ማድረጉን፣ ሌላው ደግሞ ቦዳ ቦዳ ስፖኪዮ መኖሩን በግራም በቀኝም ወደኋላ ለማየት የሚጠቅመው እሱ ስለሆነ እሱን እንዳለው አያለሁ። ስለዚህ አብዛኛው የዚህ ሀገር ሰው ሞተር ሳይክል ነው የምንጠቀመው፣ ስደተኛውም ሞተር ሳይክል ነው የሚጠቀመው። ስለዚህ ብዙውን ጊዜ accident አለ እዚህ ሀገር እንደምናውቀው አብዛኛዎቻችን ደርሶብናል፣ ብዙዎች ደርሷል። ቀለል ያለ አደጋም ከበድ ያለ አደጋም የደረሰባቸው ሰዎች አሉ። ስለዚህ ቦዳ ቦዳ ስንመርጥ መጀመሪያ ራሳችን መምረጥ እንዳለብን፣ በጣም ልጆች የሆኑትም ቦዳ ቦዳዎች አለመያዝ በጣም ስለሚፈጥኑና ምንም ሀላፊነት ስለማይሰማቸው፣ በመቀጠል ደግሞ እድሜያቸው ትንሽ ደህና የሆነ ማለት ማገናዘብ የሚችሉትን ሰዎች ማድረግ እንዳለብን ነው። እኔ ሳይ በደንብ ግራ ቀኙን አይቼ ነው የምመርጠው ቦዳ ስመርጥ። ይሄ ነው ያለው ነገር።
እዚህ ብዙ ሰዎች እንደሚጠጡ ይታወቃል እና ከመጠጥ ጋር በተያያዘስ እንዴት መምረጥ ይቻላል? ያልሰከረውን ሰው በምን ይለያል?
አዎ፣ እሱ በጣም የሚገርም ነገር ነው። እና አብዛኛው ቦዳ ቦዳ ይጠጣል፣ እየሄደ ሁሉ ይጠጣል። እሱንም ያው አፋቸው እንደሚሸትና እንደማይሸት አፋቸው አልኮል አልኮል ከሸተተን በፍጹም እሱን ቦዳ መያዝ የለብንም። ሌላ አማራጭ ሌላ ቦዳ መጠበቅ አለብን ወይ መያዝ አለብን። እንደዛ ነው የምናደርገው።
እንግዲህ እንደነገርሽኝ የተለያዩ አንቺ አለሽ የቦዳ የምትመርጭበት ህጎች አሉሽ እና እነዚህን ሁሉ ህጎች ተከትለሽ ነው የምትኖሪው እና እዚያ ካምፓላ በቆየሽባቸው ጊዜዎች የደረሰብሽ አደጋ የለም ወይም የተለየ ከቦዳ ጋር የተያያዘ ምን ገጠመኝ አለሽ?
አለ፣ accident ቦዳ ከመኪና ጋር ተጋጭቶ የሆነ ጊዜ ወድቄያለሁ። ቀለል ያለ ጉዳት ደርሶብኛል። ከበድ ያለ ነገር አልነበረም። እንደዛ ደርሶብኛል። ሌላው ደግሞ እኔ ቦዳ ይዤ ሌላ ባለ ቦዳ ቦዳ ከኋላዬ መጥቶ ቦርሳዬን መንጭፎብኝ ይዞ ሄዶብኛል። እንዳለ ቦርሳዬን ይሄ ደርሶብኛል።
Okay፣ ሁለት አደጋዎች ደርሰውብሻል።
ቦዳ ቦዳን በመጠቀም ሂደት ውስጥ እንግዲህ እህታችን እንደገለጸችልን አደጋዎች፣ በተለይ የቅሚያ ዝርፊያዎች ይከሰታሉ። በተለይ ማታ ማታ ብዙ ጊዜ አይመከርም። የሚያውቁትን ቦዳ ወይም ደግሞ safe ቦዳ ወይ ፈረስ ደግሞ የሚባል አለ በ application የሚጠሩት፣ እነሱን መምረጥ ይመከራል። አለበለዛ ሰዎች ለችግር ይጋለጣሉ ማለት ነው። መውደቅም እንደዚሁ common ነው። ለምሳሌ እኔ ወደ አምስት ጊዜ ወድቄያለሁኝ። ሁለቱ ትንሽ ከበድ ያሉ ነበሩ፣ ሶስቱ ቀለል ያሉ ናቸው። እና ብዙ ጊዜ ካምፓላ ውስጥ ከቦዳ መውደቅ እና የቦዳ አደጋ የተለመደ ነው ማለት ነው።